ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ ብታጋሩልን ደስ ይለናል። ወደ ቀዳሚው መረጃ ስናልፍ፣ መንግስት ፋኖን ትጥቅ ለማስፈታት እየሰራ ነው መባሉ የበሬ ወለደ ወሬ ነው ሲሉ የአማራ ክልል ፖሊስ ኮሚሽነር ተናገሩ። የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩ ይህን የተናገሩት ለክልሉ መገናኛ ብዙሃን ነው። በተለያዩ ጉዳዮች ዙሪያ ማብራሪያ በሰጡበት በዚሁ ቆይታ ፋኖን በተመለከተ በማህበራዊ ትስስር ገጾች ላይ ይናፈሳል ስላሉት ወሬ አንስተዋል። ኮሚሽነሩ ፋኖ በችግር ወቅት ለነጻነቱ የሚፋለም፣ በሰላም ወቅት ደግሞ በተለያዩ ተግባራት ተሰማርቶ ለለውጥ የሚተጋ መርህን የሚከተል ነው ብለዋል። ይህ እንዳለ ሆኖ በተለያዩ የማህበራዊ ትስስር አማራጮች ፋኖን ከሌሎች የጸጥታ ኃይሎች ጋር ለማላተም ጥረት እየተደረገ መሆኑን ገልጸዋል። ኮሚሽነሩ ከሚነዙ ውዥንብሮች መካከል አንደኛው መንግስት ፋኖን ትጥቅ ለማስፈታት እየሰራ ነው የሚባለው ሲሆን ይሄ ደግሞ ፈጽሞ ስህተት መሆኑን ተናግረዋል። ይህ አጀንዳ ከየት እንደመጣ አላውቅም። የክልሉ መንግስትም ይሁን ፖሊስ ኮሚሽን እንደዚህ አይነት እቅድ የለውም ብለዋል። በበሬ ወለደ አጀንዳ እየሰጡ የህዝብን ሰላም ለማደፍረስ የሚሞክሩ አካላት ከድርጊታቸው ሊቆጠቡ እንደሚገባም ኮሚሽነሩ አሳስበዋል። ከፋኖ አባላትና አመራሮች ጋር የጋራ ውይይት አድርገናል። በዚህ ውይይት ላይ የተግባባነው በፋኖ ስም የሚነግዱ፣ በተለያዩ መንገዶች ህገወጥ ተግባራትን የሚያከናውኑ መኖራቸውን ነው ብለዋል። እነዚህን ህገወጥ ተግባር የሚፈጽሙ አካላትን ህጋዊ በሆነ መንገድ ከድርጊታቸው እንዲታቀቡ ከጸጥታ ኃይሉና ከፋኖ ጋር በቅንጅት እየተሰራ ነው ብለዋል። በአማራ ክልል የተለያዩ አካባቢዎች በህግ ጥላ ስር የዋሉ ታራሚዎችን በህገወጥ መንገድ ለማስለቀቅ የተደረገ ጥረት እንደነበርና የመንግስት ንብረት ላይ ዘረፋ እንደተፈጸመም ተናግረዋል። ይህን ድርጊት ትክክለኛ ፋኖ አላደረገውም፣ ነገር ግን በስሙ የሚነግዱ ህገወጦች በዚህ መንገድ ጥፋት እየፈጸሙ ይገኛሉ ብለዋል። መንግስት ፋኖን ትጥቁን ለማስፈታት እየሰራ ነው ከሚባለው የሐሰት ወሬ በተቃራኒ የአማራ ክልል መንግስትና ፖሊስ ኮሚሽን በህልውና ዘመቻ ወቅት የጎላ አበርክቶ ለነበራቸው የጸጥታ ኃይሎች ፋኖን ጨምሮ የቡድንም ይሁን የተናጠል እውቅና ይሰጣቸዋል ሲሉ ተናግረዋል። ወደ ሌላኛው መረጃችን ስናልፍ በኢትዮጵያ የዩናይትድ ስቴትስ ጉዳይ ፈጻሚ አምባሳደር ቴሪስ ጄኮብሰን ባህር ዳር አቅንተዋል። ጉዳይ ፈጻሚዋ በከተማዋ በነበራቸው ቆይታ ከአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ጋር በወቅታዊ ጉዳዮች ላይ ተወያይተዋል። በዚሁ ቆይታቸው በክልሉ የሚገኙ ተፈናቃዮችን ማግኘታቸውን የገለጹት ጉዳይ ፈጻሚዋ ሀገሪቱን ወደ አንድ መድረክ ለማምጣት ኢትዮጵያ ለምታደርገው ሰላማዊ ምክክር አሜሪካ ድጋፍ እንደምትሰጥም ተናግረዋል። ስራው የኢትዮጵያ ጉዳይ ነው ያሉት ጉዳይ ፈጻሚዋ በሂደቱ አሜሪካ እገዛ እንደምታደርግም ነው ያመለከቱት። በሁለቱ ባለስልጣናት ቆይታ ወቅት አምባሳደሯ በአሁኑ ወቅት በአፋር ክልል በኩል ግጭት በመቀጠሉ እርዳታ ማድረስ አዳጋች እንደሆነ ጠቁመዋል። ርዕሰ መስተዳደር ዶክተር ይልቃል ከፋለ በበኩላቸው የአማራ ክልል ግጭቶች በሰላማዊ መንገድ እንዲፈቱ እንደሚፈልግ የገለጹ ሲሆን ህወሓት ግን አሁንም ለዳግም ወረራ እየተዘጋጀ ነው ብለዋል። የእርዳታ እህልን በተመለከተም እንቅፋት የሆነው ህወሓት ነው ሲሉ ከሰዋል። ወደ ተከታዩ መረጃችን እንለፍ። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ፍርድ ቤት ታስሬ እንድቀርብ ማዘዙ አግባብ አይደለም ሲሉ አቤቱታ በጽሁፍ አቅርበዋል። አቤቱታውን ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት አመልክተዋል። አቶ ኃይለማርያም ከዚህ በፊት በቀድሞ የሜቴክ ዳይሬክተር በነ ሜጀር ጄኔራል ክንፈ ዳኘው የእርሻ መሳሪያና የመርከብ ግዢ ክስ ጋር ተያይዞ በመከላከያ ምስክርነት እንዲቀርቡ መታዘዙን እንደማያውቁና መጥሪያ እንዳልደረሳቸው ገልጸው መጥሪያ ተረክቤ እምቢ ባላልኩበት ሁኔታ ታስሬ እንድቀርብ በፍርድ ቤት መታዘዙ አግባብ አይደለም ሲሉ አቤቱታ አቅርበዋል። ጥር 30 2014 ታስሬ እንድቀርብ መታዘዙን ማህበራዊ ሚዲያ ላይ ነው የሰማሁት ሲሉም በጽሁፉ ላይ ገልጸዋል። በደረሳቸው ሀገራዊ ጥሪ መሰረት ለሀገርና ለሕዝብ ጥቅም እየሰሩ መሆናቸውን ተከትሎ ለስራ በውጭ ሀገር እንደሚገኙ ጠቅሰው በማንኛውም ሰዓት ለመቅረብ ታዛዥ መሆናቸውን ገልጸዋል። ሆኖም ካላቸው የስራ ሁኔታ አንጻር በአካል ለመገኘት እንደሚቸገሩ ገልጸው ነገር ግን ምስክርነቱን ባሉበት ቦታ ሆነው በ virtual ቴክኖሎጂ ጥያቄውን ማስተናገድ እንደሚችሉ ለፍርድ ቤት በላኩት ምላሽ አብራርተዋል። የነ ሜጀር ጀነራል ክንፈ ዳኘው ጠበቃ አቶ ሀብቶም ከሰተ በበኩላቸው አቶ ኃይለማርያም መጥሪያ መላኩን አላውቅም፣ ፈርሜ አልተቀበልኩም ማለታቸውን እንደማይቀበሉት ገልጸዋል። በተደጋጋሚ መጥሪያ እንዲደርሳቸው መታዘዙን ተከትሎ ለሮማንና ኃይለማርያም ፋውንዴሽን ድርጅት ጸሐፊ ደብዳቤ መሰጠቱንና ጸሐፊዋም በኢሜይል አቶ ኃይለማርያም እንደላከችላቸው መግለጿንም ጠበቃ ሀብቶም አብራርተዋል። ሀገር ውስጥ መሆናቸውን በሚዲያ ከመመልከት ውጭ የሚኖሩበት አድራሻን እንደማያውቁና በቀድሞ ጠቅላይ ሚኒስትር ጽሕፈት ቤት በኩል ምላሽ ተሰጥቶ እንደነበርም አስታውሰዋል። አቶ ኃይለማርያም እንደሚፈለጉ አውቀዋል። ይህ በሆነበት ሁኔታ ትዕዛዙን አያውቁም ለማለት አይቻልም ሲሉም ምላሽ የሰጡት ጠበቃው ነገር ግን ግን በችሎት ለማቅረብ የሚቸገሩ ከሆነ በ virtual መንገድ ባሉበት ሆነው ምስክርነታቸው ቢሰማ አንቃወምም ብለዋል። ከሳሽ አቃቤ ሕግ አቶ ኃይለማርያምም ሆኑ የቀድሞ የጀርመን አምባሳደር የነበሩት ፍስሐ አስገዶምና ካውንስለር ካሳን ጨምሮ ሌሎችም ምስክሮች ካላቸው የስራ ጫና አኳያ ባሉበት ሆነው ምስክርነታቸው ቢሰማ እንደማይቃወም አስተያየት ሰጥቷል። ጉዳዩን የተከታተለው ፍርድ ቤቱ አቶ ኃይለማርያም ባቀረቡት አቤቱታ ላይ ትዕዛዝ ለመስጠት ለፊታችን ሰኞ መጋቢት 12 የቀጠረ ሲሆን የቀድሞ መከላከያ ሚኒስትር የነበሩት ሲራጅ ፈጌሳም መጋቢት 12 እንዲቀርቡ ተቀጥሯል። በሌላ በኩል ባለፈው ቀጠሮ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ፍርድ ቤት እንዲቀርቡ በውጭ ጉዳይ በኩል መጥሪያ እንዲደርሳቸው የታዘዘውን ተከትሎ ውጭ ጉዳይ ሚኒስቴር መጥሪያውን ለማድረስ 10 ቀን እንዲሰጠው የጠየቀ ሲሆን ፍርድ ቤቱም ተቀብሎታል። ሌሎች በመከላከያ ሚኒስቴር ስር ይገኛሉ የተባሉ አራት ምስክሮችን በተመለከተ ለመጋቢት 19 ቀን እንዲቀርቡ መጥሪያ ደብዳቤ ይወጣል ተብሏል። በተጨማሪም ከመርከብ ግዢ ክስ ጋር ተያይዞ ኮሎኔል አዜብ ታደሰና ኮሎኔል ሸጋው ሙሉጌታን ጨምሮ ሌሎችንም በመከላከያ ምስክርነት እንዲቀርቡ ታዘው ያልቀረቡ ምስክሮችን የፌዴራል ፖሊስ ኮሚሽን ከአቃቤ ሕግ ጋር በመሆን አድራሻቸውን በመውሰድ አፈላልጎ እንዲያቀርቧቸው ትዕዛዝ ሰጥቷል መባሉን ታሪክ አዱኛ ዘግባለች። በመጨረሻም የውጭ ጉዳይ ሚኒስቴር በቅርቡ ለተሾሙ አምባሳደሮች ምደባ ዝርዝሩን ይፋ አድርጓል። የውጭ ጉዳይ ሚኒስቴር በቅርቡ ለተሾሙ አምባሳደሮች የተመደቡባቸው ሀገራትን ዝርዝር በዛሬው ዕለት ይፋ አድርጓል። አምባሳደሮቹ የተመደቡባቸው ሀገራትም እንደሚከተለው ቀርቧል። አምባሳደር ተፈራ ደርቦ ጃፓን፣ አምባሳደር ደሴ ዳልኬ ደቡብ ኮሪያ፣ አምባሳደር ዶክተር ስለሺ በቀለ አሜሪካ፣ አምባሳደር ባጫ ደበሌ ኬንያ፣ አምባሳደር ሐሰን ኢብራሂም ግብጽ፣ አምባሳደር ዳባ ደበሌ ሩዋንዳ፣ አምባሳደር ጀማል በከር ፓኪስታን፣ አምባሳደር ፈይሰል አሊ ኳታር፣ አምባሳደር ኢሳያስ ጎታ ሞሮኮ፣ አምባሳደር ጸጋአብ ክበበው አውስትራሊያ፣ አምባሳደር ምህረተአብ ሙሉጌታ ስዊድን፣ አምባሳደር ፍቃዱ በየነ ኤርትራ ተደርገው ተሾመዋል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ የያዝናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች እንመለሳለን። እስከዚያው ድረስ በደህና ቆዩን።
እነዛ ጉዳዮች ቤት
ተመልካቾቻችን ለሰዓቱ የያዝናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች እንመለሳለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት
ተመልካቾቻችን ለሰዓቱ የያዝናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች እንመለሳለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት።
እነዛ ጉዳዮች ቤት
እንደ አባል ነው።